ሱጁንግ፣ ተቀናቃኛችን ስለኛ ለጋዜጦች ምን እያለ እንደሆነ አጣሪና ንገሪኝ።
እሺ እመቤት ጁ።
ከኔ ጋር ዘና ማለት ትችያለሽ። ከጩ ጋር ነገ እራት ብንበላስ? ያው እንደ ቤተሰብ በየጊዜው መገናኘት ያለብን ይመስለኛል።
ይቅርታ ግን ሌላ ቀጠሮ ይዣለሁ።
ያሳዝናል። አቤት፣ ጁዳሂያ ነኝ። አዎ፣ እሺ፣ ገብቶኛል።
አሁንም በድጋሜ ልጠይቅ ያንጊዩን፣ መኪናው በፈነዳበት ቀን 10 ሰዓት ላይ አንተ የት ነበርክ?
ተኝቼ እንደነበር ነገርኩ። የምሰራው ስራ ስላልነበረኝ ተኝቼ ነበር።
በዛን ሰዓት የት እንደነበርሽ ንገሪኝ ጁዳያ።
የአይን ምስክሬ ነግራችኋለች። እስክሪብቶ ለመግዛት ወደ ሱቅ ሄጄ ነበር።
አዎ ነበር። ነገር ግን አንቺን የሱቁ የደህንነት ቪዲዮ ቅጂ ላይ ልናገኝሽ አልቻልንም። እስክሪፕቶን ለማስቀየር እንደሄድሽ የደህንነት ካሜራው ቪዲዮ ላይ ያሳያል። ታዲያ የ10 ሰዓቱ ላይ ለምን አላገኘንሽም? ስልኩን፣ መኪናውንና ፈንጂውንም ጭምር ሁሉንም ነገር ያዘጋጀው አንተን አይደል? ንገረኝ።
አይደለሁም።
ቆይ አሁንም ያደረግከውን ነገር እየካድክ ነው? በፊትም ታስረ ነበር።
ሰው ገለሻል ብለህ ልትወቅሰኝ ነው ማለት ነው እዚህ ድረስ እንድመጣ ያደረከኝ? የራሴን ጠበቃ ቀጥራለሁ። እስከዛ ምንም አልናገርም።
እሺ እንደዛ አርጊ። እንግዲህ ከጠበቃሽ ጋር ሆነሽ ደግመሽ አግኚኝ።
የሰጠሽው የዓይን ምስክርነት የውሸት እንደሆነ አውቀዋል። ምን ልታደርጊ ነው?
ያንን ያልኩት ደንግጬ ስለነበር ነው ብዬ ነግራቸዋለሁ። መቼም አንድ መንገድ ይኖራል። በቃ ማስረጃና ምስክር እናጥፋ። አንተ የኔ ቢጤውን አግኝተህ አስጠንቅቀው። እሺ?
እሺ።
ቆይ ምንድን ነው ነገሩ? ለምንድን ነው እዚህ መብላት የፈለግከው አባዬ?
ምን ነው? ቆይ እኔ እንደዚህ አይነት ቦታ መብላት አልችልም እንዴ? የኮሪያ ምግብ ብቻ ምበላ ይመስልሃል?
አይ።
ሱጁንግ ለምን እስካሁን ቆየች?
ምን?
ሰርጋችሁን ዝም ብላችሁ እያራዘማችሁት ነው። ሌላ ካንተ የሚበልጥ ወጣት የሆነና መልከ መልካም ወንድ አግኝታ ሐሳቧን ብትቀይርስ ምን ሊውጥህ ነው? ንገረኝ እስኪ ምን ሊውጥህ ነው? ይኸውልሽ ልጄ ጂዮንግ ሊያናግርሽ ይፈልጋል። እኔ ሄጃለሁ።
አባዬ።
ቆይ ወዴት ነው?
አይ እኔ እኮ የኮሪያ ምግብ እንጂ steak ምናምን አልወድም። ሄጃለሁ። ሱጁንግ ለምን መጣሽ?
ይቅርታ እባክህ፣ ዛሬ እኔ ወደ ቤት ልውሰድህ።
ለምን እንደዚህ ታደርጊያለሽ?
አባዬ፣ ሌላ ቀን ሁላችንም አንድ ላይ እንበላለን። አሪፍ ቦታ ስለምወስድ የማዘልን steak በደንብ ነው የምታጣጥመው።
ሱጁንግ፣ ሁሉንም አውቃለሁ።
ምን? ምኑን?
አባትሽን ምግብ ቤት ውስጥ አይቼው ነበር። እንዳገኘው ስላልፈለግሽ ነው አይደለም? ወደ ቤት እየወሰድሽኝ ያለሽው። ለምርጫው እንደሚወዳደር ሰምቻለሁ። አውቃለሁ። ከእሱ ጋር ስነጻጸር ብዙ ነገር ይጎለኛል።
እንደዛ አይደለም አባዬ። ሁለታችሁ በሰፊው እንድትገናኙ አደርጋለሁ። አባቴ በምርጫው በጣም ነው የተወጣጠረው። ዛሬ ደግሞ ከሌላ ሰው ጋር ነው። አሁን በድንገት ካስተዋወቅኳችሁ ምቾት አይሰጠውም ብዬ አስቤ ነው።
ከሱጁንግ ጋር የተቀጣጠርነው በስራ ምክንያት ነው።
ስራ? ስራውን ለማወቅ ጓጓሁ።
እኔም ማወቅ እፈልጋለሁ።
ምንም አልነበረም። የምርጫውን ጣቢያ ለማዘጋጀት እንዲረዳት በሕግ ዙሪያ እንዳማክራት ጠይቃኝ ነበር።
አሃ፣ እሺ። እና የሕግ ተቋም ትምህርት ቤት ስንተኛ ዓመት ነበርክ?
38ኛው።
እና ከአቃቢ ሕግ ኪም ቾዉ ጋር እኩል ነበራችሁ? አቶ ኪም ስንተኛ ዓመት ነበር?
ኪም ቾሉ ወደ ሶል ተዘዋውሯል። 37ኛ ዓመት። አቃቢ ሕግ ኪም ከኔ በአንድ ዓመት ይቀድማል።
አዎ፣ አቶ ኪም 37ኛ ዓመት ነበር። እና ታዲያ ሱጁንግን እንዴት ነው የተዋወቃት?
አንድ ላይ ነበር የተማርነው።
ሱጁንግ ነግራኛለች መሰለኝ። እንደውም እጮኛዋን ልታስተዋውቀኝ እንደምትፈልግ የሆነ ጊዜ ነግራኝ ነበር፣ ትዝ ይለኛል። ጠበቃ እንደሆነም ነግራኛለች። አንተ ማን እንደሆነ ታውቃለህ?
አረ እኔ አላውቅም።
ከዛ ሰውዬ ጋር አንድ ላይ እንደተማሩ ሶጁንግ የጠቀሰችልኝ ይመስለኛል። አንድ ላይም ሳይሰሩ አይቀርም። ጠበቃቻ አንተ
አባ ምንድን ነው የምታወራው? ቆይ ከእሱ ጋር እንደተጣላን ነግሬህ አልነበር እንዴ? አታሳፍረኝ። በዛ ላይ አቶቻ ማን እንደሆነ እንኳን አያውቅም።
እሺ፣ ግን ሄደሽ አልነበረም እንዴ? ለምንድን ነው የተመለስሽው?
ቀጠሮ ተሰርዟል። ደግሞ አቶቻንን የምጠይቀው ነገር አለኝ።
ስለ ምርጫው ቢሮ ነው? ለእሱም የሚሆን ጠበቆች አሉን እኮ።
ምን? ከሌሎች ሰዎችም ሀሳብን መስማት አለብን። አባ እንደ ቀጣዩ ፕሬዝዳንትነት ቆይ ሰዎችን የተለያዩ ሀሳቦች ማዳመጥ የለብህም?
አለቃ፣ አሁን ወደ ጓንማን መሄድ አለብን። የምርጫ ቅስቀሳ አለ።
እሺ እንሂድ። አቶቻ እንገናኛለን።
ከውርደት ስላዳንሽኝ በጣም አመሰግናለሁ።
ለምንድን ነው አብረሃቸው የተቀመጥከው? መሄድ ነበረብህ።
አውቃለሁ። አንቺስ? ቆይ ለምን ተመለስሽ?
በቃ ትንሽ ስላሳሰበኝ ነው።
አመሰግናለሁ።
አመሰግናለሁ። አባቴ ስላንተ አለማወቁ በጣም ሰላም ተሰምቶኛል።
እድሜ ለጂዊንግ ማስታወሻዎች። እሱም በደንብ ማንበብ ያለብኝ ይመስለኛል።
በዚህ ጉዳይ ላይ እኔም አግዝሃለሁ። በቃ ቆይ ማስታወሻውን ይዘሃል እንዴ?
አዎ፣ አንዴ ቆይ።
ችግር አለ እንዴ?
ማስታወሻውን እቤት ትቼው የመጣው መሰለኝ። የለም።
ኧረ ታዲያ በምን እንጀምር? ለምን ቆይ እንደውም ስለ ምርጫው እናውራ፣ ማወቅ አለብህ። ስለዚህ ከሱ እንጀምር።
እሺ፣ ግን ቶሎ መሄድ ያለብሽ ይመስለኛል። አሁን ነው ያሰብኩት። ቅድም እኮ አባትሽ ምግብ ቤት ውስጥ ሆነን አንድ ላይ አይቶናል። ቶሎ ብለሽ ወደ ቤት ብትሄጂ ይሻላል። በኋላ ደግሞ እንዳይጠረጥር።
አዎ ልክ ነህ።
በቃ አሁን ወደ ቤት ብሄድ ይሻላል።
እሺ፣ ደህና ሁኚ። ምንድን ነው ይሄ? ይህንን ማመን አልችልም። ያሰብኩት ልክ ሆነ። የሱጁንግ አባት ጉዳዩ ላይ እጁ አለበት። የቤካክ ፋይበር ስራ ማህበር ተወካይ የሆነው ፓርክ ሚንጎ ከሳምንት በፊት ሞቱ ራስ ማጥፋት ነው ተባለ። ከንቲባ ሶክ ለፖሊሶች ትዕዛዝ እንደሰጠ ማስረጃ አግኝቻለሁ። ወንድሜን እንዳገኘሁት ለሱጁንግ የጋብቻ ጥያቄ ላቀርብላት ነበር። ግን አሁን አቶ ሶክ ያደረገውን ነገር አውቃለሁ። ምን ላርግ? ይህንን ለዓለም ላሳውቅ? ቆይ ሱጁንግስ ምን ትሆናለች? ግራ ገብቶኛል።
የእውነት ወንድምህን አገኘኸው?
አባዬ ደስ ይላል አይደል?
ቆይ አንዴ ግን ልጆች ድግስ ነገር ማዘጋጀት የለብንም እንዴ?
በደንብ እንጂ። እራሴ ነኝ ጠረጴዛ ሙሉ ምግብ የማዘጋጀው። ጂዮንግ።
ሱጁንግ ታገቢኛለሽ?
ቻጂዮንግ ላገባው ነው።
ሐሪው እርቦኛል እኮ በልተን ብንመለስ አይሻልም? እዛ ጋር በጣም የሚያቃጥል noodle የሚሰራ አሪፍ ምግብ ቤት አለ። ስለዚህ እንሂድ።
አንዴ ዞር ዞር እንበል።
ገንዘቡን አምጣ እያልን እኮ ነው። ለምንድን ነው የማትሰጠን? ቆይ
ተቀበለው ገንዘቡን።
ልቀቀው፣ ልቀቀው! ምን እያደረግህ ነው? ልቀቀው! ገንዘቡን ስጠን።
ልቀቀው!
ሂዱ፣ ሂዱ እያልኳችሁ ነው። ስጠኝ፣ አምጣው። ለእኔ ስጠኝ፣ አንተ ለእኔ ስጠኝ።
እሺ እንካ።
እንዳይረባችሁ ይህንን ውሰዱና የሚበላ ነገር ግዙ።
እንካ።
አመሰግናለሁ፣ አመሰግናለሁ።
ሀብታም ነህ እባክህ።
ስማ፣ ይህንን ሰውዬ ታውቀዋለህ?
አላውቀውም። ልሂድ።
አንተ ለምንድን ነው የምትሮጠው? በል ንገረኛ። ምስክራችንን አግኝተነዋል።
አንድ ላይ ሄደን እዛ ምግብ ቤት የሚያቃጥል ኑድል ብንበላ ምን ይመስልሃል? ትስማማለህ?
እንግባ።
እሺ።
መኪናውን ያስገዛሁት ጎዳና ተዳዳሪ ተይዟል። በቃ ከዚህ ማምለጥ አንችልም።
ምን ማለትህ ነው? አንድ ነገር ማድረግ አለብን።
ዳህያ፣ እባክሽ ተስፋ እንቁረጥ። ዳህያ፣
ዳህያ፣ አታልቅሺ።
ወንድሜ ፈርቻለሁ።
ለብዙ ነገሮች በጣም ይቅርታ አድርጊልኝ። አባቴ እንደዛ እርኩስና መጥፎ ሰው ባይሆን ኖሮ የምታሳልፊው የልጅነት ጊዜ ጥሩና ደስተኛ ይሆን ነበር።
ለምንድን ነው እንደዚህ የምትለኝ?
ለብዙ ነገሮች ይቅርታ። አሁን በቃ እባክሽ እናቁም። በቃ ወደ ፖሊሶች እንሂድ። በፍቃዳችን እጃችንን ከሰጠን ቢያንስ
ወንድሜ እባክህ ትንሽ ብቻ እንታገስ። ሰዎች በሚወቅሱኝ ሰዓት ራሱ አንተ ግን ከጎኔ ቆመሃል። ለመጨረሻ ጊዜ ከጎኔ ልትቆም አትችልም? እኔ ልወድቅ አልችልም።
እኔ ቅጣቱን እቀበላለሁ። አንቺ የጀመርሽውን መንገድ ቀጥይ። የምለው ገብቶሻል አይደል?
አይሆንም ወንድሜ፣ ካንተ ውጪ ምንም ነገር ማድረግ አልችልም።
በጣም ብዙ ምስክሮች ፎቶውን አይተውታል። ግን አንቺ ቀጥታ ተጠቂ አትሆኝም። አሁን እንደምትፈልጊው በማንኛውም ሰዓት አንቺን ላረዳሽ እችላለሁ። አሳስቦኛል።
እባክህ እጅህን አትስጥ።
ሌላ ምንም መንገድ የለም። ሀሪዮ ይሄ ጊዜ ረድቶታል።
እዚህ ደረጃ ለመድረስ ስል ለብዙ ዓመታት ብዙ ነገሮችን አድርጌ አልፌያለሁ። አንድ መንገድ አይጠፋም፣ በቅርቡ ያበቃል። ስለዚህ የማይሆን ነገር አታድርግ። እኔ አስተካክለዋለሁ። እሺ ወንድሜ፣ እጅህን አትሰጥም።
ስሙኝ፣ ከጎዳና ተዳዳሪው ሰውዬ ቃል ተቀብለናል። ቶሎ ብለን እንሂድ። መርማሪ ጁያንጊዩን የት ነው ያለው?
ለመሸሽ እየሞከረ ነው መሰለኝ።
አረ በቃ መጀመሪያ ጁዲያን ያዛት። እንግባ።
እሺ እንግባ።
እባክህ ሚኒስቴሩን በአካል መጥቼ እንደማገኘው ንገርልኝ። እሺ እሺ።
ሰላም ጁዲያ።
አልገባኝም። ምንድን ነው?
ቤክዶሃን ላይ በተፈጠረው አደጋ ስለጠረጠርንሽ ልንመረምርሽ እንፈልጋለን። እባክሽ እንሂድ። ጁዲያ፣ ጁያንጊሁን መኪናውንና ስልኩን እንዲገዛ አድርገሽዋል አይደል እንዴ? መኪናው በፈነዳበት ቀን 10 ሰዓት ላይ አንቺ ቦታው ላይ ነበርሽ። ጁዲያ፣ ለምን ያህል ጊዜ ነው ዝም ብለሽ የምትቆይው? የእኔ ቢጤው ጁያንጊሁንን አስታውሶታል። አንቺ ደግሞ ለያንጊሁን ገንዘብ እንደላክሽለት ማስረጃ አለን። ንገሪኝ፣ የቀድሞ ባለቤትሽ ላይ የተፈጠረው አላሳዘነሽ? ጁያንጊሁን ቻጂዊንግን ለመግደል እንዲሞክር አድርገሽዋል ወይስ አላደረግሽውም? ጁዲያ፣ እንደዚህ ዝም ማለትሽ ምንም ነገር አይቀይርም። ሁሉም ማስረጃ አለን። ለምንድን ነው የሆነ ነገር የማትይው? ይህን ማመን አልችልም። ኡፍ! ይኸውልሽ ሁለታችንም ደክሞናል። ስለዚህ ቶሎ እንጨርሰው። አዎ ወይ አይደለም በይኝ። ጁዲያ፣ በእናት ወንድምሽ የሆነውን ጁያን ሂዊንን እቤት ውስጥ የተሰራ ቦምብ የተጠመደበትን መኪና እንዲያዘጋጅ አድርገሽዋል። ዓላማው ቻጂዊንግን ለመግደል ነበር።
አቶ ናም።
አቤት።
ሰው እየፈለገህ ነው።
እኔን?
አዎ።
ማን ነው?
ጁዳያ ምንም ነገር አላደረገችም። ሁሉም ጥፋት የኔ ነው።
ሄሎ። አቤት አቶ ና።
ዛሬ ጁያንጊሁን እጁን ሰጥቷል። ስለዚህ በቃ ጁዲያ ልንለቃት ነው። ሁሉንም ነገር ራሴ ነኝ ያደረግኩት እያለ ነው።
ምን አልክ? እውነት አይደለም አቶ ና። ጁዳያን ልትለቋት አትችሉም። አይሆንም።
የገደለው ሀሪው ነው። አባቴ ላይ ላደረገው ነገር በደንብ ቅጣቱን ሳይቀበል ሲወጣ እኔ ራሴ ገደልኩት። ወንድሙ ቻጀውን ጋር አወቀና በየጊዜው እየመጣ ያስጨንቀኝ ጀመረ። ስለዚህ እሱን ለመግደል ቦምብ የተጠመደበት መኪና አዘጋጀው። ነገር ግን በእሱ ፋንታ ቤክዶሃን ሞተ። ሁሉንም ነገር እኔው ራሴ ነኝ ያደረግኩት።
እና ሁሉንም ነገር ብቻ ነው ያደረግከው? ቻጅቤክ እንደሰጠው ቃል ከሆነ ግን ጁዳሃ የፍንዳታው ቦታ ላይ ነበረች። ስልኩንም የተጠቀመችው እሷ እንደነበረች እርግጠኛ ነን። ታዲያ አሁንም ወንጀሉን ብቻ እንደፈጸምኩ ነው የምትናገረው?
አዎ። ዳያ ቻጀውንግን ለመግደል እየሞከርኩ እንደነበር አታውቅም። ብታውቅ ታስቆመኝ ነበር። ዳያ የፍንዳታው ቦታ ላይ በፍጹም አልነበረችም። ቻጀውንግ እሷን ለማሳሰር እየሞከረ ነው።
መርማሪ ሊ፣ በካቴና አሰሩት። ጁ ያንግ ይሁን ሁሉንም ነገር ተናዟል። ተጨማሪ ምርመራ ማድረግ አለብን። ግን ለአሁኑ አንቺ ከወንጀሉ ነፃ ሆነሻል። አሁን ወደ ቤትሽ መሄድ ትችያለሽ።
አምጥቼዋለሁ አለቃ።
ወደ ማረፊያ ቤት ውሰደው።
እሺ፣ ወደ ማረፊያ ቤት ወስደዋለሁ።
በቃ አሁን አብቅቷል። በድጋሚ እንዳትሞክረው።
ያንጊው፣ ለምንድን ነው ለሁሉም ነገር ብቻ ነው የምትቀጣው? እውነቱን ተናገር።
ቆይ ለምንድን ነው ገዳዩ ደሃያ ሳትሆን ያንጊሁንግ የሆነው? ጁ ያንጊሁን የነገረችውን ብቻ እንዳደረገ ነግረኸኛል። ታዲያ ለምንድን ነው ጁ ደሃያ ቅጣት ሳይሰጣት በነጻ የተለቀቀችው?
ምንም ማስተባበል አልፈልግም። ያንጊሁን ለሁሉም ነገር ራሱን ተጠያቂ አድርጓል።
አንተ ግን ጁ ደሃያን ይዛታለሁ ብለኸኝ ነበር። ምስክር አለኝ ብለኸኝ ነበር። ከዛ መውጫ አይኖራትም ብለኸኝ ነበር። እንዳትገያት ብለኸኝ ነበር አይደል እንዴ? እና ታዲያ ለምንድን ነው ጁዳያ ለኃጢአቷ ሳትከፍል በነጻ የተለቀቀችው?
በጣም ይቅርታ። ምንም ማለት የምችለው ነገር የለኝም።
ይኸው ለእኔ መስማት የምፈልገው እሱን አይደለም። እባክህ ከዚህ ሂድ። ከዚህ በኋላ በጭራሽ ላይ አልፈልግም። አንተን ባየሁ ቁጥር ሁሌም ቢሆን እኔ ደዋን ትዝ ይለኛል።
በዚህ ተስፋ አልቆርጥም። አንቺም ተስፋ እንዳትቆርጪ።
እባክሽ የዛሬን ቀጠሮች ሰርዥልኝ። አቶ ሶክ ከፈለገኝ የሆነ ምክንያት ስጭልኝ። እሺ።
እንዴ ዛሬ እንዴት ቶሎ መጣ? ጄዮንግ እስኪ አንድ ያረፍ በል።
እሺ።
ዛሬ ኢንተርኔት ቤት ሄጄ ነበርና ሰዎች ምን አሉ መሰለህ? ባህር ላይ ብትሆንም ኢንተርኔት ብቻ ተጠቅመህ ሰዎችን እንደፈለግክ ማውራት፣ ፊትህን ማየትና መገናኘት ይቻላል አሉ። ሀሪውን በስልክ ብናወራውስ? ንገረኝ ልጄ፣ ምን ይመስልሃል?
አባዬ፣ ሀሪዩ የሄደበት ቦታ ስልክ የለም።
ምን? እንዴት አይኖርም? ቆይ አሁን አሁን አሜሪካና አፍሪካ እንኳን መደወል ይቻላል እያሉ ነበር። እስኪ አንዴ ሞክረው። ስልክ የት ነው? በል ደውልልኝ እንጂ ልጄ።
ልንደውልለት አንችልም። ሀሪዩ ያለበት ቦታ ስልክ የላቸውም።
ዓለም እኮ በጣም ተቀይሯል። ቆይ ንገረኝ፣ እንዴት ስልክ አይኖራቸውም? ሰዎች አውሮፕላን ላይ ሆነው ይደውሉ የለም እንዴ? በዚህ ዘመን መርከብ ላይ እንዴት ስልክ አይኖራቸውም? ቆይ የፈለግኩት የሃሪውን ፊት አንዴ ማየት ብቻ ነበር የፈለግኩት።
ይህን ያህል የምትወደው ከሆነ መጀመሪያውኑ ለምን ተውከው?
ምን አልከኝ?
ይህን ያህል የምትወደው ከሆነ ለምን ብቻውን ተውከው? ለ30 ዓመታት አልፈለግከውም ነበር። ታዲያውን ለምን ፈለግከው? ለምን እንደዚህ ትሆናለህ?
ጄዮንግ፣ አንተ ልክ ነህ።
ከባድ ነው።
ያን ያህል አይደለም። ቀለል ብሎኛል።
እውነት ቀሎሃል?
አዎ ቀለል ብሎኛል።
ጉዳይህን የሚይዝ ጎበዝ የሚባል ጠበቃ እኔ እቀጥርልሃለሁ። ቢያንስ ፍርድህን መቀነስ አለብን። ሀገራዊ ምርጫውን ስናሸንፍ ወደ ተሻለ እስር ቤት እንድትዘዋወር አደርጋለሁ።
እሺ፣ እሱ ጥሩ ሐሳብ ነው።
ወንድሜ። ቆይ ግን ጠንካራ መሆን ትችላለህ?
አዎ።
አቶ ሶክ እየመጣው ነው። ስላረፈድኩ ይቅርታ። ለምንድን ነው የሚሄዱት? አረፍ በሉና ስለ ፓርቲያችን አንድ መሆን እንወያይ።
እመቤት ጁ፣ ዜናውን አልሰማሽም መሰለኝ። ፖለቲካ ውስጥ ነገሮችን ቶሎ ማወቅ ያስፈልጋል።
ምን?
እኔ ሐሳቤን ቀይሬያለሁ። ኒው ድሃን ፓርቲ ከዚህ በኋላ ሶክ ታኤን እንደ እጩ አይቀበለውም።
አቶ ሊ፣
ሚስጥራችንን በመጠቀምና በማስፈራራት ስልጣን ለመያዝ ሞክራችኋል። ግን ህይወት እንደዛ ቀላል አይደለም። እውነቴን ነው፣ በጣም ያሳፍራል። አቶ ሶክ በጣም ተሳስተሃል።
ምን እየተካሄደ ነው? ምን ያክል እንዳፈርኩ ታውቂያለሽ? ማስፈራሪያው ለምንድን ነው ያልሰራው? ሚስጥራዊ ሰነዶቹ የት ናቸው?
አለቃ፣ ሰነዶቹ እጄ ላይ የሉ።
ምን? አንቺ ከዚህ በኋላ ጥቅም የለሽም። ሌላ ፓርቲ አልቀላቀልም።
አለቃ፣ ብቻህን ከተወዳደርክ ትሸነፋለህ። ሌላ ፓርቲ አግኝተህ ብቸኛ እጩ መሆን አለብህ። እባክህ የመጨረሻ አንድ እድል ብቻ ስጠኝ። ይህንን እንደምናሸንፍም አረጋግጥልሃለሁ። እባክህ እመነኝ።
ጁዳያ፣ ከቤቴ ሚስጥራዊ ሰነዶችን የሰረቅሽ ደፋር ሌባ ነሽ አይደል እንዴ?
ያው እንግዲህ እንደ ቀልድ ብታስበው ደስ ይለኛል።
ቤቴ ውስጥ መግባት እንድትችይ በሬን ከፍቼ የተቀበልኩሽ ለምን እንደሆነ ውስጥሽ ጥያቄ አልፈጠረብሽም? በዓይኔ ለመጨረሻ ጊዜ ምን እንደምትመስይ ለማየት ስለፈለግኩ ነው። ለዛ ነው ያስገባውሽ። እንዴት ብትደፍሪ ነው ተመልሰሽ የምትመጪው? መልሽልኝ እንጂ አንቺን አይደለም እንዴ የምጠይቀው?
አባዬ፣ የተወሰነ ገንዘብ እፈልጋለሁ።
ገንዘብ ነው ያልሽው? በአሁኑ እንዴት ነው እሱን እንዳደርግ የምታስፈራሪ? ሚስጥራዊ ሰነዶቼ ተመልሶ አንድም ሳይቀር ሁሉም በእጄ ገብቷል። እጅሽ ላይ ማስፈራሪያ መሳሪያም አይታየኝም። ለምንድን ነው ያልሽኝንም አደርገው? አንቺ ጅል ሴት!
አባዬ፣ ይሄ በቂ ይሆን? ይሄ ነገር በቂ መሳሪያ ነው ብለህ አታስብም? የቤካ ግሩፕ ብቸኛ ወራሽ የሆነችው ቤክ ዶኪዩንግ የልጇን ሚስት በመቀስ ወጋቻት፣ አግታትም ነበር። ሰዎች ደግሞ ስለ እንደዚህ አይነት ነገር በጣም ማውራት ይወዳሉ። ከዛ ደግሞ የእህቱን ባል በጭካኔ የገደለ የቤካክ ድርጅት ዋና ሊቀመንበር እዚህ አለ። ምላሹ ትልቅ ግርግር ይፈጥራል። የኔ ቁስል ደግሞ ያው እንግዲህ ለዚህ ሁሉ ተግባር ጠንካራ ማስረጃ ይሆናል። ለአሁኑ 5 ሚሊዮን በቂ ይመስለኛል።
አንቺን ገና ድሮ ነበር መግደል የነበረብኝ።
እባክህ አሁን ደውል። በ10 ቦርሳዎች ይምጣልኝ።
ሁሉም ነገር እንደምታስቢው ቀላል ይመስልሻል እንዴ? ያሻሽን ማድረግ ትችያለሽ።
አባዬ፣ የሚስጥራዊ ሰነዶቹ ቅጂ ቆይ አንተ ጋር ብቻ ያለ ይመስልሃል እንዴ?
ቆይ ምንድን ነው ያልሽው?
ይህንን ነገር ካደረክልኝ ግን በሰነዱ ጉዳይ ድጋሚ መጨነቅ አይኖርብህም ማለት ነው።
እኔ ነኝ። 10 ቦርሳዎችን ሞልታ አዘጋጅ።
አመሰግናለሁ። ገንዘቡን ለጥሩ ነገር አውለዋለሁ።
አንቺ
እመቤት፣ አሁን ነው የመጣሽው እንዴ?
ለምንድን ነው ወደዚህ የመጣሽው? ቆይ እንዴት ብትደፍሪ ነው ቤታችን የምትመጪው?
ለምን መጣሁ? ይህንን ላንቺ መናገር የለብኝም። ከኔ ይልቅ አባትሽን ብትጠይቂው ይሻላል።
ምን?
አንቺ ያደረግሽውን ነገር በገንዘብ ሲሸፈን ማየት እውነት ልብ ይነካል።
አይሆንም። ከሊቀመንበሩ ገንዘብ ወሰድኩ ነው የምትይኝ?
እሱ እንዲከፍልልሽ ካልፈለግሽ ችግር ባትፈጥሪ ጥሩ ነው።
አቁሚ ዶኪዩንግ፣ በፍጹም እሷ ላይ እጅሽን እንዳትሰነዝሪ።
አባዬ።
ጁዳያ ቶሎ ሂጂ በቃ።
እሺ፣ በድጋሚ እንገናኛለን አባዬ። ዶኪዩንግ፣ ደህና ሁኑ።
ምንድን ነው ጁዳያ ወንድሜ ልታገኘው በድፍረት እዚህ ድረስ መታ ነው?
አባዬ ለጁዲያ ገንዘብ ሰጠሃት? ለምንድን ነው የሰጠሃት? ቆይ አሁንም በድጋሚ አስፈራራችህ እንዴ?
እባክሽ እርሺው። የምንችለውን ሁሉ አድርገናል።
ንገረኝ፣ በእኔ ምክንያት ነው አይደል? ቆይ በእኔ ነው ያስፈራራችህ አባዬ?
ይኸውልሽ ዶኪዩንግ፣ ይሄ እንኳን ያንቺ ጥፋት አይደለም።
ያን የሆኑ መግደል ነበረብኝ።
ሁሉም ነገር የኔ ጥፋት ነው። ገንዘብ ምንም ማለት አይደለም። አዎ ነገሮች ሁሉ በዚህ ያብቁ።
ቆይ ለምንድን ነው ራስን የምትወቅሰው? ከዚህ በኋላ የእሷን ነገር እኔ ጨርሰዋለሁ። እባክህ ከዚህ በኋላ ጣልቃ አትግባ።
ዶኪዮንግ በደንብ አድምጪኝ። ለራሴ ለስራዬ ዋጋ እየከፈልኩ ነው። ለሰራኋቸው ኃጢአቶች አሁን እየተቀጣሁ ነው ያለሁት። አንድ ቀን ሁሉንም ታውቂዋለሽ። ግን ስታውቂ አባትሽን በደንብ ትጠየዋለሽ። ነገር ግን ይህንን የመሰለ ቤተሰብ በተቻለኝ መጠን እጠብቀዋለሁ። ሁሉንም ነገር ቢሆን በራስሽ መቆጣጠር እስከምትችይ ድረስ ከጎንሽ መሆን እንደምችል ተስፋ አደርጋለሁ። ያለሽኝ ብቸኛ ቤተሰብ አንቺ ብቻ እኮ ነሽ ዶኪዩንግ። እውነት ይህንን ግን ማመን አልችልም።